ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
በሉቃስ ምዕራፍ 19 መጀመር እፈልጋለሁ። የመጀመሪያዎቹ 8 ቁጥሮች። ኢየሱስም ወደ ኢያሪኮ ገባ፣ በእርሷም አለፈ። ዘኬዎስ የሚባል አንድ ሰው ነበረ፣ ዋና የግብር ሰብሳቢ ሀብታምም ነበር። ስለዚህ ይህ እየነገረን ያለው ዘኬዎስ እውነተኛ ታማኝ ሰው አልነበረም። ቀረጥ ሰብሳቢዎች ምናልባት በዚያ ዘመን ከነበሩ ሰዎች ሁሉ የበለጠ ይጠላሉ። እናም እሱ ግብር ብቻ አልሰበሰበም፣ ነገር ግን የሌሎች ሰዎችን ገንዘብ በመውሰድ ራሱን ሀብታም እንዳደረገ ግልጽ ነው። ምናልባት ዘኬዎስ የሆነ ነገር ስለ ኢየሱስ ከሰማ በኋላ በሕይወቱ አልረካም ነበር። ኢየሱስንም ለማየት ፈልጎ ነበር። ኢየሱስ እየመጣ ስለሆነ የትኛው እንደሆነ ማየት ፈልጎ ነበር እና በቁመቱ ትንሽ ስለነበር ሊያየው አልቻለም ይላል። ግልጽ እንሁን፣ ያ ማለት እሱ በጣም አጭር ነበር። እሺ፣ እና አንድ ሰው በጣም አጭር ከሆነና ብዙ ሰዎች ካሉ እና ማየት የምትፈልጉት ነገር ካለ ያ ልክ እንደ ትንሽ ጉድለት ወይም የአካል ጉዳተኛ የሆናችሁ ያህል ይሰማችኋል። አስደሳች ሆኖ የምታገኙት ነገር እኔ እነዚህን የመጽሐፍ ቅዱስ ቃሎች የምወዳቸው ምክንያት ዘኬዎስ ትንሽ ችግር የሚሆንበት ነገር እንዲያቆመው ስላልፈቀደ ነው። ሁሉም ሰው ቆራጥነት በሉ። ኢየሱስ ሊሰጣችሁ የሞተውን ነገር እንዲኖራችሁ የምትፈልጉ ከሆነ ብዙ ቆራጥነት ሊኖራችሁ ይገባል። ያ ቆራጥነት ማለት ኢየሱስ ሊሰጠው የሞተበት ነገር ካለው እኔም ሊኖረኝ ይችላል የሚለው አስተሳሰብ አላችሁ ማለት ነው። እግዚአብሔር ማንንም የሚባርክ ከሆነ እግዚአብሔር እኔንም ይባርከኛል። እየተናገርኩ ያለሁት የበለጠ ኃይለኛ አመለካከት ስለመኖር ነው። እግዚአብሔር ማንንም መባረክ ከቻለ እኔንም ይባርከኛል። እግዚአብሔር ያንን ለማንም ማድረግ ከቻለ ለእኔ ያንን ሊያደርግልኝ ይችላል። ለእናንተ ካደረገው ለእኔ ሊያደርግልኝ ይችላል። ብዙ ጊዜ በእኛ ላይ ያለን ችግር እንመለከታለን። እኛ ለምን እንደማንችል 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 እንደማንችል። እግዚአብሔር የሰው አስፈጻሚ እንዳልሆነ ማስታወስ አለብን። በእግዚአብሔር የምንታመንበትና የምናምንበት ነገር ሁሉ በቃሉ ከሆነ እንደምትፈልጉ ስለወሰናችሁ ብቻ ሳይሆን በቃሉ እስከሆነ ያን በሕይወታችሁ በትክክለኛው ጊዜና በትክክለኛው መንገድ እንደሚያደርግ እወቁ። ያው ዘኬዎስ የሆነ ነገር ፈለገ፣ እርሱ ፊት ግን መሰናክል ነበር። እና እዚህ የሆነውን እወዳለሁ። ኢየሱስን ለማየት እየሞከረ ግን ትንሽ ነበር። ቁጥር 4 እርሱን ለማየት ወደፊት ሮጦ በሾላ ዛፍ ላይ ወጣ። በዚህ መንገድ ሊያልፍ እንደሆነ ያውቅ ነበርና። አሁን አያችሁ፣ እኔ ማለት የምወደው ትንሽ ነገር አለኝ። ብዙ ሰዎች የሚፈልጉትን ነገር ለማግኘት ዛፍ ላይ መውጣት ከሆነ ፈቃደኛ መሆን አለባቸው። እናም ያ በሕይወታችሁ በሚስማማ መልኩ መተርጎም ትችላላችሁ። ወደፊት ሮጦ ወደ ዛፉ ወጣ። ኢየሱስም ወደ ስፍራው በደረሰ ጊዜ፣ የዚህ ምስል እንዲገባችሁ እፈልጋለሁ። ይህንን ትዕይንት በዓይነ ሕሊናችሁ ለመሳል ሞክሩ። ብዙ ሕዝብ፣ የሆነ ሰው ኢየሱስን ማየት ይፈልጋል። በጣም ብዙ ሕዝብ ማለቴ ነው። እሱ በእውነቱ በጣም ጥሩ ሰው አይደለም። በሕይወቱ ውስጥ ችግር አሉበት። ግን ምናልባት ለለውጥ ወስኗል። ኢየሱስን ማየት ፈለገ። ሊያየው አልቻለም። ዝም ብሎ መተው ነበረበት። ከባድ ይሆን ነበር። እረ ይሄ ለእኔ አይሰራም ብሎ ዝም ብሎ መሄድ ነበረበት። አይደለም። ከሁሉም ሰው ቀድሞ ሮጦ ዛፍ ላይ ወጣ። ኢየሱስም ሊያልፍ በመጣ ጊዜ ይህን የታሪኩን ክፍል ወደድኩት። ቀና ብሎ እንዳየ ይናገራል። አሁን ኢየሱስ እየሄደ እያለ ቀና ብሎ ዛፍ ላይ ለማየት የሚወስነው ለምንድን ነው? ለምን እንደሆነ ነግራቸዋለሁ። ምክንያቱም በዘኬዎስ አመለካከት ውስጥ የኢየሱስን መንፈስ ወደ እርሱ የሳበው የሆነ ነገር ነበር። አይደለም እንዴ? እናም አሁን ይህን ተመልከቱ። ዘኬዎስ ሆይ፣ ዘኬዎስ ሆይ፣ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው።
ኢየሱስ ከማን ጋር መዋልን ይወዳል? ላለማቆምና ተስፋ ላለመቁረጥ ቆራጥ አመለካከት ያላቸው ሰዎች። በሕይወታችን ውስጥ የእግዚአብሔርን መገኘት ከፈለግን እንዲኖረን የሚፈልገውን አይነት አመለካከት ሊኖረን ይገባል። ያ ማለት እኔ ስላልሆንኩት ነገር አልጨነቅም፣ የሚያስፈልገኝ ነገር ሁሉ ኢየሱስ ነው ማለት ነው። እኔ አጭር ልሆን እችላለሁ፣ ግን እሱ እንዳደርግ የሚፈልገውን ነገር ለማድረግ መንገድ እፈልጋለሁ። አይደለም እንዴ? አዎ በሉ እንጂ አዎ። ስለሌላችሁ ነገር እና እንዴት በትክክል እንዳላደረጋችሁ እና እንዴት እንዳላገኛችሁት ይህን እንዳልሆናችሁ ማሰብ አቁሙ። ባልሆናችሁት ነገር ላይ አታተኩሩ። በማንነቱ ላይ እና በእናንተ በሚሰራው ላይ አተኩሩ። እናም ስንቀጥል እርሱም ፈጥኖ ወርዶ በደስታ ተቀበለው። ቁጥር 7 ሰዎቹም ሲያዩ እና ይህ ሁሌም ይከሰታል። እነዚህ ሰዎች በጣም ያናድዱኛል። ሕዝቡም ኢየሱስ ወደ ዘኬዎስ ቤት እንደሚሄድ ባዩ ጊዜ ሁሉም እርስ በርሳቸው አጉረመረሙ፣ በቁጣም አጉረመረሙ። ከኃጢአተኛ ቤት ገብቶ ሊስተናገድ ነውና ቀዳሚ ኃጢአተኛ ነው። ዘኬዎስ ኃጢአተኛ ነበር። ኃይለኛ አመለካከት ያለውና የእግዚአብሔርን ትኩረት ያገኘና በሕይወት ውስጥ የሆነ መልካም ነገር የጀመረ ሰው ሁሉም ሰዎች እንዴት እንደማይወዱት እናም ሌላ ሰው ሮጦ ዛፍ ላይ ይወጣ አልነበረም። እናም እነሱ የፈለጉትን ዘኬዎስ ከኢየሱስ ስላገኘ ማጉረምረም አልነበረባቸውም። ስለዚህ ዘኬዎስ ተነስቶ ተናገረ ይላል። ይህንን ክፍል እወደዋለሁ። ለእግዚአብሔር ጌታ ሆይ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ 4 እጥፍ አድርጌ መልሳለሁ አለው። በኢየሱስ ዙሪያ ውስጥ መዋል ስትጀምሩ በሰዎች ላይ ምን እንደሚፈጠር ታያላችሁ። በድንገት ለጋስ ትሆናላችሁ። በድንገት ከመውሰድ ይልቅ መስጠት መፈለግ ትጀምራላችሁ። ዘኬዎስ ተቀባይ ነበር፣ ሌባ ነበር፣ የሌሎችን ገንዘብ ይወስድ ነበር እና ለራሱ ይጠቀም ነበር። አሁን በድንገት አንዴ ከኢየሱስ ጋር ተገናኘና እሱ የተለወጠ ሰው ሆነ። በሕይወታችሁ ውስጥ ምንም አይነት ጉድለት ወደኋላ እንዲይዛችሁ አትፍቀዱ። ዛሬ እዚህ አንድ ወጣት አለንና ቶኒ የት እንዳለ አላውቅም። ወደ ጉባኤ ሲመጣ ወደ ሶስተኛው ጊዜ ነው። ከ10 ዓመታት በፊት ነው ያገኘሁት እና እሱ ከ Make a Wish Foundation ልጆች አንዱ ነበር። በዊልቸር ወንበር ላይ ነው ያለውና አንዳንድ አካላዊ ፈተናዎች አሉበት። እናም ምኞቱ እኔን ለማግኘት ነበር ብቻ። ያ እኔን ካጋጠሙኝ ነገሮች ሁሉ በጣም ደስ የሚል ነገር ነው። ለማንኛውም ወደዚህ እንዲመጣ ፈለግኩና ከዚያ ከእሱ ጋር ከተገናኘን በኋላ እነሱን ተጨማሪ ለመርዳት በልባችን ውስጥ አስገባን። ስለዚህ ለቤተሰባቸው አገልግሎቱ ለቤተሰባቸው ተሽከርካሪ ወንበር ያለው መኪና ገዛን እና ከነበረው የበለጠ የተሻለ ዊልቸር ገዛንለት። እናም ስለዚህ ለማንኛውም ቶኒ እዚህ አለ። እሱ ያውና ተመልከቱት። አየህ ቶኒ፣ አሁን ታዋቂ ነህ፣ በቲቪ ላይ ትሆናለህ። ተመልከተው። ደህና። አሁን እሱ እዚህ ዛሬ እዚህ መጣ። ከኔፕልስ የመጡት እና ከኮሌጅ ሊመረቅ ስለሆነ በጣም ተደስቷል። በሉ እንጂ በአስተዳደር የቢዝነስ ዲግሪ ነው የሚያገኘው። አሁን በዚያ ሁኔታ ውስጥ ያሉ ምን ያህል ሰዎች ተስፋ ቆርጠው ሕይወቴ አልፏል፣ ምንም ማድረግ አልችልም ይላሉ። ምን ላይ ተስፋ ቆርጣችኋል? እናም ስለምን ነው የምትነጫነጩት? የእሱ ምስክርነት ከታች በጥቂቱ ይምታንና እስኪ እንዲህ እንበል፣ በሕይወቴ ኢየሱስን ለማየት ማድረግ ያለብኝ ዛፍ መውጣት ከሆነ መውጣት እጀምራለሁ። አሜን። አዎ፣ ግሩም ግሩም፣ ድንቅ ግሩም። ዛሬ ወደ እናንተ ለማድረስ እየሞከርኩ ያለሁት ነጥብ ተስፋ የመቁረጥ ዝንባሌ ከሌላችሁ ምን ማድረግ እንደምትችሉ ብታዩ ትገረማላችሁ የሚለው ነው። እግዚአብሔር በእናንተ ምን ሊያደርግ እንደሚችል ለማወቅ የተቻላችሁ ከመስጠታችሁ በፊት እሱን የምታምኑና የእምነት እርምጃ የምትወስዱ ከሆነ የእውነት የምነግራችሁ እኔ አሁን የማደርግበት ምንም አይነት መንገድ አይኖርም ነበር።
አወራሁ፣ አፌንም ለእግዚአብሔር ሰጠው። ቃል ውስጥ ያሉትን ተስፋዎች ስላየው ያለፈ ሕይወቴን ማሸነፍ እንደምችል አምናለሁ አልኩት። ይህንን ማድረግ ስጀምር ሴቶች እኔ የማደርገውን አያደርጉም ነበር። ምናልባት የተወሰኑ ነበሩ፣ ጥቂት ብቻ ነበሩ። እና እንደገና ማለት እፈልጋለሁ፣ ቁርጠኝነት። በፊልጵስዩስ 3 ላይ ሐዋርያ ጳውሎስ የተናገረውን እወደዋለሁ። ክርስቶስንና የትንሣኤውን ኃይል እንዳውቅ፣ በስቃዩ ተካፋይ እንደሆንና የሚያወጣኝ የትንሣኤ ኃይልና በሞቱም እርሱን እንድመስል እመኛለሁ። ለሙታን ትንሣኤም እንድደርስ እናፍቃለሁ። ነገር ግን ዲያብሎስ ወይም ሁኔታዎች ወይም ሌላ ማንኛውም ነገር ከእናንተ እንዳይሰርቅ ቆራጥ መሆን ይጠበቅባችኋል። ምን ያህሎቻችሁ ሊኖራችሁ የምትችሉትን የተሻለ ሕይወት እንዲኖራችሁ ትፈልጋላችሁ? አዎ፣ ስለዛ ጉዳይ እየጸለይኩ ነው ልትሉ ትችላላችሁ። ሁልጊዜ በጸሎት ጀምሩ። ከዚያ የበለጠ ይወስዳል። ምክንያቱም እግዚአብሔር ለመለወጥ የሚያስፈልጋችሁን ማድረግ ያለባችሁን አንዳንድ ነገሮች ሊያሳያችሁ ነው። ያንን ለማድረግም ጸጋን ይሰጣችኋል። ግን ዋናው ነገር ማድረግ ያለባችሁ ማድረግ አለባችሁ። ደህና፣ አሁን ኦሪት ዘፍጥረት 32 ስለ ያዕቆብ እንነጋገራለን። አንድ አይነት ሁኔታ ግን ትንሽ የተለየ ነው። ያዕቆብ፣ እሺ፣ እሱ እውነተኛ አጭበርባሪ ነበር። እሱና ኤሳው መንታ ነበሩ። ኤሳው በመጀመሪያ ተወለደ፣ ታላቅ ወንድም ነው። ከማዕፀን በወጡ ጊዜ ያዕቆብ ሰኮናውን ያዘ እና ከማዕፀን ጀምሮ ለመቅደም እየሞከረ ነበረ ማለት እወዳለሁ። እና አንዳንድ ጥሩ ያልሆኑ ነገሮችን አድርጓል። ዋሽቷል፣ አጭበረበረ። ወንድሙን የሆነ ጊዜ ተጠቅሞበታል። በተራበ ጊዜ ኤሳውን የራሱን ውርስ እንዲሸጥለት አድርጎታል። እነሱም አባቱን ኤሳው ያልሆነውን ነኝ ብሎ ዋሸው። እናም ይቀጥላል፣ እናም ይቀጥላል። እንግዲህ እነዚህ ሁሉ ነገሮች ከተፈጸሙ በኋላ ጸሎትን፣ የበኩር ልጅን የምርቃት ጸሎትን አገኘ። አንዴ አባት ያንን በረከት ከሰጠ ወደኋላ መመለስ አይቻልም። እናም ያ ውርስ በዚያ ወቅት ብዙ ትርጉም ነበረው። ስለዚህ በተለምዶ ስህተት መሆናቸውን የምናውቀው መጥፎ ነገር ስንሰራ እንደሚፈጠር ወዲያውኑ ፈራ፣ እናም ሸሸ። ኤሳው እንዳይጎዳው ፈራ። ለዓመታትም ለብዙ ዓመታትም አመለጠ። እናም እሱና ኤሳው አልተለያዩም ወይም ምንም አይነት ግንኙነት አልነበራቸውም። ደህና፣ ኤሳው ማለቴ ያዕቆብ በመጨረሻ መሸሽ እንደደከመው ገምታለሁ። ምናልባት በዚህ ክፍል ውስጥ ካለፈው ነገር መሸሽ የሰለቸው ይኖራል እና ቆም ብላችሁ አንዳንድ ነገሮችን የምትጋፈጡበትና የምትጨርሱበት ጊዜ አሁን ነው። አሜን። እንደዛ ስትይ ምን ማለት ነው ትሉ ይሆናል። ደህና፣ እዚህ እንደገና ታሪኬን እንደ ምሳሌ እጠቀማለሁ። አባቴ ጥቃት ሲያደርስብኝ እናቴ አልረዳችኝም ነበር። የተለያዩ ሰዎችን እርዳታ ጠየኩኝ፣ የተወሰኑ ዘመዶችን። አንድ ጊዜ ፖሊስ አባቴን በመኪና ላይ የኋላ መቀመጫ ላይ ጥቃት ሲያደርስብኝ ያዘው። በመጨረሻ እርዳታ ላገኝ ነው ብዬ አሰብኩ እና እነሱም አልረዱኝም ነበር። እና በእውነቱ ፖሊሱ አባቴን እሺ ከእርሷ ጋር ጊዜ እንዲኖረኝ ከፈቀድክልኝ እንድትሄድ እፈቅዳለሁ አለውና አዎ፣ እና ብዙ መናገር ውስጥ ነበርኩኝ ማለቴ ነው። እና ስለዚህ ማንም አይረዳኝም የሚለው ነጥብ ላይ ደርሼ ነበር። እኔ ይህንን እቋቋመዋለሁ። እንደገና የተወለድኩት የ9 ዓመት ልጅ ነበርኩኝና በደቡብ ምስራቅ ሚዞሪ ዘመዶቻችን እንጎበኝ ነበር እና ሁሉም ክርስቲያኖች ነበሩና አባቴ እየጠጣ በነበረበት ወቅት ለቅዳሜ ምሽት አገልግሎት ከመካከላቸው ከአንዱ ጋር ወደ ቤተ ክርስቲያን ተደብቄ፣ ይህ እንደሚያስፈልገኝ እንዴት እንዳወቅኩ እንኳን አላውቅም። ነገር ግን የመዳንን ዓላማ በማሰብ ነው የሄድኩት እና ከአክስቴ ልጆች ሁለቱን ወስጄ ሁላችንም እንድናለን አልኳቸው። ያኔ በውስጤ የሆነ ነገር እንዳለ ገምታለሁ። እናም በዚያ ምሽት ፓስተር የመድረክ ጥሪ አልተደረገም። አሁን ስሙኝ፣ እሱ የመድረክ ጥሪ አልተደረገም። መምረጥ ያለብኝ ምርጫ ነበረኝ። ወደ ቤት እመለሳለሁ ወይንስ የመጣሁትን አገኛለሁ? ትቼ ወደ ቤት እመለሳለሁ ወይስ የመጣሁበትን አገኛለሁ? በሉ እንጂ የምትፈልጉትን ለማግኘት ቆርጣችኋል? እና እኔ ስለ ስጋዊ ነገር አይደለም የማወራው። እኔ የማወራው ከእግዚአብሔር ጋር ታላቅ ግንኙነት ለመመስረት ቆርጣችኋል። በሕይወታችሁ እሱን ለማስቀደም ቆርጣችኋል። ለእግዚአብሔር ለመታዘዝ ቆርጣችኋል። ማናችንም አይተን ከማናውቀው የበለጠ በተረበሸ ዓለም ውስጥ ንጹሕ አቋም የሞላበት ሰው ለመሆን ቆርጣችኋል። ቁርጠኝነት ይጠይቃል። እናም የአጎቶቼ ልጆች በእጄ እንደያዝኩ አስታውሳለሁ። ወደፊት ሄድንና ፓስተርን ለማነጋገር ጠበቅን። በጣም ፈርቼ እያለቀስኩ ነበርና እሱ መጥቶ ምን ላድርግልሽ አለኝ። ልታድነኝ ትችላለህ አልኩት። እናም ከእኔ ጋር ጸለየ። እናም ኃጢአቶቼ ሲወገዱ በግልጽ አስታውሳለሁ። ልክ እንደ አዲስ ሰው ተሰማኝ። እኔ ግን ምንም አላውቅም ነበር። ይህ ቆንጆ ግን የሚገርም ታሪክ ነው። በሚቀጥለው ቀን በድብብቆሽ ጨዋታ ላይ አጭበረበርኩ። ጭንቅላቴን በነጩ ቤት ላይ አድርጌ ለማጮለቅ እንደሞከርኩ አስታውሳለሁ። እናም አደረግኩ። ዲያብሎስም መዳንሽን አጣሽ አለኝ። ስለ ዲያብሎስ ምንም አላውቅም። ምን እየተካሄደ እንዳለ እንኳን አላውቅም ነበር። እኔ ግን ያን አምኜ ነበር። እናም እሺ ስህተት ሰርቻለሁ እናም አጥቼዋለሁ ብዬ አስብ። ስለዚህ እኔ እስከማውቀው ድረስ በሕይወቴ ውስጥ እግዚአብሔር አልነበረም። ግን አሁን ሕይወቴን መለስ ብዬ ሳየው እና ልነግራችሁ የምችለው ምንም እንኳን እግዚአብሔር እንደጠየቅኩት ከዛ ሁኔታ ባይወጣኝም እንኳን በዛ አልፍ ዘንድ ጥንካሬን እና ጸጋን እና ኃይልን ሰጥቶኛል። እና የማስታውሰው ምን እንደሆነ አላውቅም እል ነበር፣ ግን የ9 ዓመት ልጅ ሳለሁ ያንን እንደማልፈው የሚያሳውቀኝ ወደ እኔ የመጣ ቆራጥነት ነበር። ያ መንፈስ ቅዱስ ወደ እኔ በመጣ ጊዜ እንደሆነ አሁን አውቄዋለሁ። ወደ ሕይወታችን ሲመጣ ከብርታትና ከቆራጥነት ጋር ይመጣል። አሜን። እና ወጣት ታዳጊ ሳለሁ በምሽት አልጋ ላይ እንደተኛው አስታውሳለሁ። እና እኔ የማስበው ይህ ነው። የትኛውም ትርጉም አልሰጠኝም። እንዲህ ብዬ አስባለሁ፣ አንድ ቀን የሆነ ጥሩ ነገር አደርጋለሁ። አንድ ቀን ሁሉም ሰው የሚያስደንቅ አንድ ነገር አደርጋለሁ። ምክንያቱም አባቴ ሁልጊዜ ጥሩ እንዳልሆንኩና ምንም ያህል ዋጋ እንደሌለኝ ይነግረኝ ነበር። እሱ እያደረገብኝ ባለው ነገር ስለ ራሴ ምን ያህል መጥፎ ስሜት እንደሚሰማኝ መገመት ትችላላችሁ። ግን እግዚአብሔር ቆራጥነትን ሰጠኝ። ይህን አሸንፋለሁ፣ እናም በሕይወቴ አንድ ነገር አደርጋለሁ እንድል ጸጋን ሰጠኝ። ደህና ማንም የረዳኝ ስላልነበረ እኔ እንደምቋቋመው ወሰንኩ። እናም 18 ዓመት እንደሞላኝ ከዚያ እንደምወጣ ነበር። እናም ልክ 18 ዓመቴ ሲሆን ከቤት ወጣሁ። እናም ችግሬን ያስወገድኩ መስሎኝ ነበር። ከእኔ ጋር እንደወሰድኩት ለመረዳት ሌላ ጥቂት ዓመታት ወስዶብኛል፣ ግን በነፍሴ ውስጥ ነበር። እና አንዳንዶቻችሁ ከችግራችሁ የተገላገላችሁ ይመስላችኋል። ነገር ግን በነፍሳችሁ ውስጥ አለ፣ ምክንያቱም እስካሁን ድረስ አልተጋፈጣችሁትምና። እና በክርስቶስ ውስጥ ለመሆን የሚያስፈልጋችሁን ሁሉ ከመሆናችሁ በፊት ያንን ማድረግ ሊኖርባችሁ ይችላል። እዚህ ምን እያልኩ እንደሆነ ተረድታችሁኛል? እሺ። ወደ ሳይካትሪስቶችና ሳይኮሎጂ የሚሄዱ እናም ሁልጊዜ ምክር የሚፈልጉ ብዙ ሰዎች ልክ እንደዚህ አይነት ለሆኑ ጉዳዮች ነው። መጋፈጥ ያለባቸውን ነገሮች ገና ስላልተጋፈጡ ነው። እናም እኔ እንደ ያዕቆብ ነበርኩ፣ እየሸሸው ነበር። እናም አንድ ምሽት በቤተ ክርስቲያን ስብሰባ ላይ እንደነበርን አስታውሳለሁና ዴቭ በእንጀራ አባቷ የጾታ ጥቃት የደረሰባት ሴት ምስክርነት እየሰጠች ነበር። እና ዴቭ መጽሐፏን ገዛልኝ። የማልፈልገው ነበር። መግዛቱን እንኳን አላውቅም ነበር። ነገር ግን ወደ ቤት ሲመለስ ይህን ማንበብ በእውነት የሚረዳሽ ይመስለኛል አለኝ። ስለ እሱ ምንም ግድ የለኝም፣ ያንን ማንበብ አልፈለግኩም። እናም አንድ ቀን ተቀምጬ ነበር። እናም መጽሐፉ ከኔ ጋር ነበር እና ገጽ 1ን ማንበብ ስጀምር በእሷ ላይ የደረሰውን ነገር እየገለጸች ነበር እና ልክ በእኔ ላይ እንደደረሱት ነገሮች አይነት ነበር እና እኔ እነዚህ ሁሉ ህመሞችና ስሜቶች በውስጤ እየሮጡ መጡ። ከኔ ጋር ናችሁ? እና መጽሐፉን ወለሉ ላይ ወረወርኩት። እናም ይህን አላነብም አልኩት። መንፈስ ቅዱስም ጊዜው ነው ብሎ በግልጽ ሲናገር ሰምቻለሁ።
አሁን ተመልከቱ፣ ይህ የብዙዎቻችሁ ጉዳይ ላይሆን ይችላል፣ ግን ከአንዳንዶቹ ጋር መሆኑን ልነግራችሁ እችላለሁ። እና አሁን ልባቸው የተሰበረ እና በመድኃኒት እየሞከሩ ያሉ ወይም በገንዘብ ወይም ነገሮችን በመግዛት ሊሸሸጉ እየሞከሩ ያሉ ቁስሎች ያሉባቸው ምን ያህል ሰዎች ቴሌቪዥን እንደሚመለከቱ እንኳን መገመት አልችልም። ወይም ሰዎች ከህመማቸው ለመሸሽ የሚያደርጉትን መናገር አንችልም። ነገር ግን ክርስቶስን እንዳዳኛችሁ ከተቀበላችሁትና ሕይወታችሁ ሙሉ በሙሉ እንዲፈውስላችሁ ብትጠይቁት እነዚያን ሁሉ እንድትጋፈጡና እንድታሸንፏቸው ሊያደርግ ይችላል። እናም ከዚያ በላይ እነዚያን ነገሮች ይወስዳል። እናም እናንተ ለወደፊታችሁ ለመርዳት ይጠቅማችኋል። እኔ የምለው በፈጣሪ ምን አይነት አምላክ ነው የምናገለግለው? አስደናቂ፣ አስደናቂ። እናም ያዕቆብ እየሸሸ ነበር። እናም እሱ ወደ መሰላቸት ደረጃ ደረሰ። አንዳንድ ጊዜ የሚሆነው ያ ነው። ወደምትሰላቹበት ደረጃ ትደርሳላችሁ። እናም ከእንግዲህ መሮጥ እንደማይፈልግ፣ መፍራት እንደማይፈልግ ወሰነ። ከኤሳው ጋር ነገሮችን ማስተካከል ፈለገ። ስለዚህ ለኤሳው ስጦታዎችን መላክ ጀመረ። ከዚያም ከኤሳው ጋር የሚሄድና የሚያገኘው ቡድን ሁሉ ስጦታው ቀድሞ ከነበረ የተሻለ ይሆን ነበር። አሁን ያንን ታሪኩን ከነገርኳችሁ ከቁጥር 22 እንጀምር። በዛች ሌሊት ያዕቆብ ተነሳ፣ ሁለት ሚስቶቹን እንዲሁም ሁለት ሴት አገልጋዮችና 11 ልጆቹን ይዞ በያቦቅ መልካ ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ይህም በጭንቅላቴ መሳል እወዳለሁ። የነበረበት ሁኔታው በሕይወቱ ውስጥ ካሁን በኋላ ለመቀጠል ፈቃደኛ ያልሆነበት ነጥብ ላይ የደረሰ ነበር የሚመስለው። ባለበት ሁኔታ ካሁን በኋላ ለመቀጠል ፈቃደኛ ያልሆነ ሰው እዚህ ይኖር ይሆን ብዬ አስባለሁ። ለሌላ ሰው ምንም ማለት ሊሆን ይችላል። እስኪ በቃኝ አይቼዋለሁ እና ካሁን በኋላ እንደዚህ መኖር አልፈልግም። እኔ በሕይወቴ ያለ ሰላም አልኖርም፣ አብሬው አልኖርም። በሕይወቴ ውስጥ ማለፍ ብቻ ሳይሆን በሕይወቴ እንዴት መደሰት እንደምችል እማራለሁ። ምንም ይሁን ምን ከአምላክ የምትፈልጉት የትኛውንም ድል ቢሆን እንደምትፈልጉት ቆራጥ መሆን አለባችሁ። የምኞት ነገር ብቻ ሊሆን አይችልም። ማንም ሰው እግዚአብሔር የሚያቀርበውን ምርጡ ማግኘት ከቻለ እናንተም እንደምታገኙት ቆራጡ ነው። እናም ስለዚህ እኔ በበኩሌ ወደዚያ ወንዝ ዳርቻ መጣ የሚለውን እውነታ እወደዋለሁ። እናም ሁሉንም ላከ፣ የነበረውን ሁሉ ትቶ ሄደ። ጉዳዩን ለመጋፈጥ ዝግጁ ነበር። አንዳንድ ጊዜ እንደዛ መሆን አለባችሁ። መሆን ያለባችሁ ልክ ምንም ቢያስከፍለኝ ግድ የለኝም፣ አላደርግም፣ ከሁሉም ነገር እርቃለሁ። እናም ይህን ህይወት ለማስተካከል ምን እንደሚያስፈልግ ለማወቅ እሞክራለሁ። በቂ ትኩረት ካላችሁ በዚህ ክፍል ውስጥ ያለ ማንኛውም ሰው የሚፈልገውን ሁሉ ድል ማግኘት ይችላል። አንዳንዶቹን በቀላሉ አልፋለሁ ብላችሁ ማሰብ የለባችሁም። ዛሬ ሁሉንም ነገር በቀላሉ ማግኘት እንችላለን። በቀላሉ ሁሉንም ነገር ማግኘት ትችላላችሁ። በእግዚአብሔር ግን ተጋፍታችሁ ማለፍ አለባችሁ። ስለዚህ ቁጥር 24 ያዕቆብም ብቻውን ቀረ፣ አንድ ሰውም ታላቅ ሰው። ይህም በመሰረቱ ይህ የኢየሱስ መገለጥ ነበር። በመልአክ አምሳል የመጣ የጌታ መልአክ፣ እርሱም እስከ ንጋት ድረስ ከእርሱ ጋር ታገለ። ከእግዚአብሔር ጋር ታግላችሁ ታውቃላችሁ? በእርግጠኝነት ታውቃላችሁ። እናም ሰውየው በያዕቆብ ላይ እንዳላሸነፈ ባየ ጊዜ የጭኑን ሹሉዳ ነካ። ያዕቆብም ጭኑ ከእርሱ ጋር ሲታገል ከጅማቱ ወጣ። እርሱም እንዲህ አለ፣ ይህ የእግዚአብሔር መልአክ ያዕቆብን እንግዲህ መንጋቱ ስለሆነ ልቀቀኝና ልሂድ። እና ያዕቆብም ካልባረከኝ አልለቅህም አለው። ያንን አያችሁ? ስለ ማለቴ ድፍረት ማለት ይህ ነው። ከኖረበት መንገድና ካደረገው ነገር በኋላ በእግዚአብሔር ፊት ትክክል ለመሆን ወሰነ እና ከእግዚአብሔር ጋር እየታገለ ነው። እናም ለእግዚአብሔር ተስፋ አልቆርጥም፣ አልለቅህም አለው። ይህ ነገር ይስተካከል እናም ይጠናቀቃል። ካልባረከኝ አልለቅህም አለው። አሁን ስሙ። ሰውየውም የእግዚአብሔር መልአክ የሆነ ሰው ስም ማን ነው ሲል ጠየቀው። ያዕቆብም በእውነታው ድንጋጤ በሹክሹክታ ስሙ ያዕቆብ ይባላል አለ። አዲሱ መጽሐፍ ቅዱስ ምን ማለት እንደሆነ ይነግረናል። ሸዋጅ፣ ውሸታም፣ አታላይ፣ አጭበርባሪ። ስለዚህ ልክ በዚህ ጊዜ አሁን እግዚአብሔር ማንነቱ እንዲጋፈጥ እያደረገው ነው። እናም የንስሐ አይነት ነው። እግዚአብሔር ስሙ ማን እንደሆነ አስቀድሞ ያውቋል። ስሙ ማን እንደሆነ ሊጠይቀው አልነበረም። ነገር ግን እንዲለው ፈለገ። ከእርሱ እንዲያወጣውና እንዲጋፈጠው ፈለገ። ካልተጋፈጣችሁት ልታልፉት አትችሉም። ያለበለዚያ በሕይወታችሁ በሙሉ ከራሳችሁ እየሸሻችሁ ነው። አንዳንዶቻችሁ አሁንም ከዚህ በፊት ያደረጋችሁትን የሆነ ሰው እንዳያውቅ በመፍራት ላይ ናችሁ። እኔ እናንተ ብሆን ታማኝ ጓደኛ ፈልግና እናገር ነበር። እና ሚስጥሮቻችን ናቸው በሽተኛ የሚያደርጉት። መደበቅ አለብን ብለን የምናስባቸው፣ ለሌላ ሰው መናገር የምንፈራቸው ነገሮች ሁሉ ናቸው። እናም ስለዚህ ጉዳይ ከእግዚአብሔር ጋር ትልቅ ውይይት አደርግ ነበር። እናም ከዚያ የማምነው ሰው ፈልጌ እና ባለፈው ጊዜ ያደረግኩትን ልነግራችሁ እፈልጋለሁ እላችኋለሁ። ከዚያም እግዚአብሔር ባደረገላችሁ ነገር መደሰት ትጀምራላችሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።